ያው ስሜ ትዕግስት ነው የሚባል። ያው መንታ ናቸው ልጆቼ። አንደኛዋ ታማሚ ናት፣ መቀመጥ አትችልም፣ አልጋ ላይ ተኝታ ነው። አንድም አቅፌ ሳጠባ ብቻ ካልሆነ አትሄድም፣ አትቀመጥም። እና ያው ማድር አንድ ቀን ሳገኝ አንድ ቀን ወለል ላይ ስተኛ አንድ ቀን ውጭ ላይ ስለሆነ ከባድ ነው።
እና አሁን ተንቀሳቃሽ ቤቱን ፈልገሽ ነው መሰለኝ፣ እቺ የላሜራ ቤቱን ፈልገሽ ነው አይደለ? እንግዲህ ይሄን ፕሮግራም የምትመለከቱ ሰዎች እንግዲህ ትዕግስት ትባላለች። ሁለት ልጆቿ እንግዲህ መንታ ናቸው። አንዷ ታማሚ ነች፣ እንግዲህ ቆማ መሄድ አትችልም በእግሯ፣ አንዷ ግን ትራመዳለች። ስለዚህ ተንቀሳቃሽ ቤት እፈልጋለሁ፣ እነዚህ ልጆች ይዤ ያለሁት ጎዳና ላይ ነው። ሳገኝ ደግሞ እየከፈልኩ 30 ብርም እየከፈልኩ አልጋ አልጋ የሚሉ መሬት ላይ ኬሻ ላይ ነው መተኛው እያለች ነው ያለችው። ስለዚህ እንግዲህ እኔ የበኩሌን እያደረኩ ነው። እናንተስ እንግዲህ እናንተ ሁላችሁም የበኩላችሁ እንድታደርጉ በእግዚአብሔር ስም አሳስባለሁ። ሌላ የምትለው ነገር ካለ እስቲ እድሉን እንስጣት።
ያው እኔን የምትመለከቱ እንግዲህ ልጆቼን አይታችሁ እርዱኝ። ሌላ እስቲ ምንም አይበልኝም። እኔ እንደው
እንግዲህ እንደምታዩት መናገር አልቻለችም። ስለዚህ ያው እንግዲህ ቤቱን ብቻ ሳይሆን ለሕፃኗ መራመድ አትችልም። እንግዲህ ለሚበላም ለሚጠጣም አንዳንድ ነገር ያስፈልጋታል። እንግዲህ እንድታግዟት ስንል በእግዚአብሔር ስም እናሳስባለን። እንደምታዩት ነች እቺ ያቀፈቻት ሕፃን ልጅ እንግዲህ መራመድ አትችልም። እንደምታዩት ራሷንም አትሸከም፣ ያው እንደምታዩት ነች። ስለዚህ እንድታግዟት በእግዚአብሔር ስም እናሳስባለን። ትዕግስት ትባላለች። እንደምትመለከቷት ሕፃኗ ራሷን መሸከም አትችልም። ስለዚህ ሁላችሁም እንግዲህ የኛን እገዛ ትፈልጋለች። ስለዚህ ሁላችሁም በእግዚአብሔር ስም እግዚአብሔር ይማርሽ እያላችሁ እንድጠይቋት ስንል በእግዚአብሔር ስም እናሳስባለን። አይዞሽ ትዕግስት፣